ቲና።
አንድ፣ ሁለት፣ ሶስት።
አንቺ እኔ ምን ልቀቂኝ! በተሎ አታመጣውም። ተከተላት በእናትህ። ፋንታን ታምጣልኝ። ዳኒ ምንድን ነው?
ምን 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 ሆነ ነው?
ወይኔ ጉዴ! ዳኒ
ምን ተፈጥሮ ነው? ቆይ
በቆፈረችው ጉድጓድ ነው እሱ የገባው።
አልገባኝም አባዬ።
የተፈጠረው ምን መሰለሽ?
አቤት ስናለኝ ኡፍ ኡፍ በተሎ አታመጣውም። ተከተላት በእናትህ። ፋንታን ታምጣልኝ። Babe.
ቶሎ ቅጅላት እስቲ። ደህና ነሽ አሁን?
ይቅርታሽ ብሉ።
የምርህን ነው አባዬ? እኔ እኮ ኩሽና በዓይነ ቁራኛ ስከታተላት ነበር። ይሄ እቺ ልጅ ግን ምን እየሆነች ነው? ቆይ የሰው ነፍስ መጫወቻ ነው እንዴ?
እሷና ለመጠርጠር ከባድ ነው።
አባዬ እንዴት ስከታተላት እንደነበር እኮ አላየህም።
መከታተል ብቻ በቂ አይደለም፣ ትንሽ ማስደንገጥ ነው። ይሄ ደግሞ ያስተምራታል።
እኔማ ምንም እንደማያውቅ ሰው ነው የምሆነው።
እሱ ጥሩ።
አባዬ ነፍሴን ያዳንክልኝ፣ አመሰግናለሁ።
የኔን ነፍስ ብዙ ጊዜ አትርፈሸዋል የኔ ልጅ። አሁንም እኔን ለማጥቃት ነው አንቺን ገለል ማድረግ የፈለገችው።
ግን አሁን ልጁ ይተርፋል?
እሱ እንደጨመረችው መርዝ ይወሰናል።
ወይ ጉድ!
እንዴት ዋልክ አባዬ?
ደህና ዋልክ?
ቲና የት ሄዳ ነው?
ቲና ሆስፒታል ነው።
ሆስፒታል?
አዎ።
ሆስፒታል ምን ትሰራለች?
ዳንኤል ልታሳክም።
አባዬ አልገባኝም።
ለትሁት ምግብ ላይ መርዝ አዘጋጅታ የራሷ ሰው በላው።
ኧረ እባክህ።
እጇን በእጇ በላች።
እሷ ነች ይሄን ያደረገችው?
አይደለም፣ እኔ ነኝ ያቀያየርኩት። አይነሳም ብላ እኔ ፊት ምግቡ ላይ መርዝ ጨመረችበት።
ይገርማል። ግን ቆይ እንዴት ወደ እሱ አልቀየርከውም?
ነፍሰ ጡር ከሆነች በእሷ ኃጢአት ሌላ ልጅ እንዳልገል።
እቺ ሴትማ በጣም ከባድ ነች። ከእሷ ጋር ያለኝን ጨዋታ እንድቋጨው ፍቀድልኝ።
እሺ፣ የዚች ልጅ ሁኔታ ይታይና የሚሆነው ይሆናል።
ጥሩ፣ እስቲ ትሁትን ላናግራት። አንተ ባትኖር እኮ ገላት ነበር።
ፈጣሪ ማረኝ እንጂ ገላኝ ቢሆን ኖሮ በየተራ ነበር የምታጠፋው።
እሺ አባዬ። ትሁት እንኳን እግዚአብሔር አተረፍሽ።
አመሰግናለሁ ካሌብ።
በዚህ ሁኔታ ቀጣዩ ምን እንደሚሆን አላውቅም።
አባዬ ማስገደድ አይቻልም፣ ግን ደግሞ ሞት ዙሪያ መሆን በጣም ከባድ ነው።
መጠንቀቅ ሳይኖርብን አይቀርም።
ሳልጠነቀቅ ቀርቼ እኮ አይደለም። ምግቡን እስከምታቀርብ እያንዳንዱን ነገር ነው የተከታተልኳት። በወጣሁበት እኮ ነው መርዙን ያደረገችው። እንዳልጠራጠር ደግሞ ወዲያውኑ እሷም ተከትላ ነው የወጣችው።
በጣም አደገኛ ናት።
ቀላል አደገኛ ናት። እንደኔ እንደኔ ግን አባዬ ከዚህ በላይ ከእሷ ጋር ባይጫወት ጥሩ ነው። አንተም ብትነግረው ጥሩ ነው።
ከኔ ይልቅ እኮ አንቺን ነው የሚሰማሽ።
ካሌብ፣ እንዴት እኔን ከአንተ በላይ ይሰማኛል? አንተ እኮ ልጁ ነህ።
ትሁት፣ ከወለደኝ ከኔ በላይ የሚሰማሽ አንቺን ነው። ከኔ በላይ ደግሞ አንቺ ተረድተሽዋል። ያንን ሁሉ ማበሳጨትና ማመናጨቅም ደግሞ የቻልሽው ለአባዬ ስትይ ነው።
አባዬ ለእኔም አባቴ ነው። ግን እኔ ተው ብዬ አላስጨንቀውም። ያለፈበትን መንገድ ስለማላውቅ ያየሁትም ያላየሁትም አለ።
መጠየቅ እንጂ እኮ ማስገደድ አንችልም።
እንደዛ ከሆነ የምንችለው እናድርግ።
እሺ ትሁት፣ ለማንኛውም ስራ ላስፈታሽ። መልካም ስራ። ቲና እንዴት ነው አሁን?
ደህና ነው፣ ፈጣሪ አትርፎታል።
ቆይ ምንድን ነው አሉ?
የምግብ መመረዝ ነው አሉ።
የምግብ መመረዝ?
አዎ።
ቆይ ውጭ በልቶ ነው
ይሆናል። ቤት ያለውን ደግሞ አብረን የበላ ነው።
እና ዛሬም ሆስፒታል የሚያድረው?
አዎ፣ አይመጣም ዛሬ።
አንቺም ከሱ ጋር ነሻ?
አዎ፣ ማን አለው ብለህ ነው እዚህ ሀገር?
ከአንቺ ውጭ ማንም የለውም አይደል?
አዎ የኔ ፍቅር።
እና ሌው?
አይ አይፈቅዱልህም። ዛሬ ባይሆን ነገ ታገኘዋለህ።
እሺ፣ የሚያስፈልግሽ ነገር አለ?
ገንዘብ ብትሰጠኝ ደስ ይለኛል።
አንቺ ጋር ያሉ ብሮች አሉ አይደል እንዴ?
እሱን ያለ መንካት እኮ ነው።
ግድ የለም ንኪው፣ እኔ ሞላዋለሁ።
ሌላ ገንዘብ የለህም?
እንደውም አንቺ ጋር ካለው የተወሰነ ትሰጭኛለሽ።
እሺ እልካለሁ። መጀመሪያ ግን ወንድሜ ታክሞ ይዳን።
ወንድምሽን ፈጣሪ ማረብ ይልኝ።
እሺ አመሰግናለሁ። አባዬን ሳምልኝ። ሳላየው በማደሬ ደግሞ ቅር ብሎኛል።
አይደል? እሺ ሰላም እልልሻለሁ። አባዬ እንዴት ዋልክ?
እንዴት ነህ ጀግናው?
እሱ ስም እንኳን ለአንተ ነው የሚገባው
ካልክሽ።
ቆይ ይሄ ሁሉ ዝግጅት ወዴት ለመሄድ ነው?
ከጓደኞቼ ጋር ሻይ ቡና ልንባባል።
እና አሁን ነው ቀጠሮ?
አዎ፣ ከረጅም ጊዜ በኋላ ነው ያገኘኋቸው።
እና ቡና አጋብዘኝ።
አይ ትንሽ ሰዓት አለኝ።
በዛው የምናወራቸው አንዳንድ ነገሮች ይኖራሉ።
ኧረ ጋብዝሃለሁ። በጣም ደስ እያለኝ።
አውቃለሁ አውቃለሁ።
ቡናና ጭቅጭቅ አብሮ እንደማይሄድ ታውቃለህ።
አባዬ እሱን በደንብ አውቃለሁ። ይልቅ እንውጣና ቡና እንጠጣ።
ቲና እንኳን ደህና መጣሽ። ዳንኤል እንዴት ነው?
ደህና ነው።
ምን ሆኖ ነው?
የምግብ መመረዝ ነው።
ምን ሆኖ ነው? ማን መርዞት ነው?
እኔ እንጃ።
ያው ሄጄ እንዳልጠይቀው እንግዲህ ስራውን እንዴት አደርገዋለሁ ብዬ ነው።
አያስፈልግም።
ጥሩ። የምትፈልጊው ነገር አለ ማድረግልሽ?
አጥሚት ስሪልኝ፣ ይዤ እሄዳለሁ።
እሺ።
እሺ፣ ስብሰባው በቡና ነው ካልከኝ ቀጥል።
አውቃለሁ አባዬ፣ ረጅም ጊዜ አልተረዳሁም፣ ግን ደግሞ አለመጠራጠሬ ነው።
እንዴ ካሌብ፣ እሱንማ ተነጋግረን።
ይኸውልህ አባዬ፣ የዛኔ ጥፋት ስላጠፋው አሁን ላይ ይህን ጨዋታ አቁም ማለት ድፍረት አጣሁ።
ካሌብ፣ የምን ጨዋታ ነው የምታወራው?
ቲና በጣም ከባድ ሰው ነች።
ስለዚህ ምን አድርግ ነው የምትለኝ?
የምልህማ በቃ ከቤት ትውጣ፣ ፍቺ ልበላት።
እሱማ የት ይቀራል?
ጊዜው አሁን ነው።
አሁን አይደለም።
እሺ ቢያንስ ደህና እንደሆንክ ትወቅ።
ጭራሽ?
አዎ አየህ አባዬ፣ የዛኔ ትጠነቀቃለች።
ያኔማ ከኔም ለመሰወር ነው ጥረት የምታደርገው። አሁን ግን እሱ ማያውቅም ብላ ፊት ለፊት በምታደርገው ነገር ይይዛታል።
ቆይ ከእሷ ጋር አይጥና ድመት ሆነን እስከ መቼ ነው ድብብቆሽ የምንጫወት?
ትንሽ ጊዜ ስጠኝ።
ግን አባዬ ትንሽ ጊዜ ስጠኝ።
ቡና ላይ ጭቅጭቅ አያስፈልግም ብዬ ነበር። የፈለጉትን እስካደርግ ጊዜ ስጠኝ።
አባዬ።
ጓደኞች እየጠበቁ ነው።
ቢላ ያለ ቦታ ነው የተቀመጠው።
ስትገቢ ግን አላየሁሽም።
ኮቴ ይሰማል እኮ።
ሌላ ሀሳብ ውስጥ ገብቼ ይሆናል።
አዎ ትሁት፣ እኔ ባለመንቃቴ ዳኒን አጥቼው ነበር። አንቺም ባለመንቃትሽ የምታጪው ነገር ይኖራል።
ምን ላጣ እችላለሁ?
አንዳንድ ሰዎች እኮ ሊያጠቁ ሲመጡ ኮቴ ያሰሙ።
እኔ እንኳን ፈጣሪ ይጠብቀኛል፣ አልፈራም። የእኔም መሞቻ ሌላ ሰው ሞቶበታል።
ምን ለማለት እየሞከርሽ ነው?
ያው እስኪጠገን አጥሚት እሰራለታለሁ። መልካም ነገር ማድረግ ጥሩ ነው አይደል?
ይድናል። እናም እዚህ ይመጣል።
ለዛ ያብቃ።
ያበቃዋል፣ አትጠራጠሪ።
ኧረ አልተጠራጠርኩም። የመረዘውን ሰው ደግሞ ብታገኘው ከባድ ነው ወይስ ቀላል ነው የሚለውን ለማጣራት አሪፍ ነበር።
አልገባኝም።
ከባድ መርዝ ነው ቀላል መርዝ ነው የሚለውን መጠኑን ካወቅሽ ይተርፋል አይተርፍም የሚለውን ማወቅ ቀላል ነው።
እንዴት ስለ መርዙ ይህን ያህል እውቀት ኖረሽ?
እንዴት ይና ወዴት ወዴት?
ንግግርሽን አልወደድኩትም።
ሁሌም እኮ አትወጂውም። በዛ ላይ በጸባይ ነው ያወራሁሽ። ደግሞ አጥሚት ልሰራልሽ ነው።
እንደ ውለታ እየቆጠርሽው ነው?
አይ አይ እንደዛ አይደለም፣ ግዴታዬ ነው ብዬ ስላሰብኩ።
ለምን የቤቱን እመቤት አትሆኝም?
አንቺ ነሽ የቤቱ እመቤት። ያው አባወራዎቹን ሁለት አደረግሻቸው እንጂ።
በዚህ ሰዓት ክፉ ንግግር የምናገር ይመስልሻል?
ክፉ ነገር ማድረግ የለመደ ቀንና ሰዓት ይመጣል ብለሽ ነው?
በያውን አጥሚቱን እስከምትሰሪ ሳሎን እጠብቅሻለሁ። ትሁት ትሁት!
አቤት።
አባዬስ?
መኝታ ቤት አይተሽዋል?
የለም።
ኦ እረስቸው፣ ካሌብ ይዤ እሄዳለሁ ሲል ነበር።
ስልክ አያነሳልኝም።
አዎ ጋቢን አልለበሰም።
ስልክ እኮ እያነሳልኝ አይደለም።
እሱን አላውቅም፣ ግን አብረው ነው የወጡት።
እሺ መሄድ ትችያለሽ።
አጥሚትሽ ደርሷል።
እቆያለሁ። ካሌብን አግኝቼው ነው የሚሄደው።
እሺ በፔርሙዝ አድርጌ ያመጣልሻለሁ።
ብርጭቆም ይዘሽ ነይ።
ልጠጪ ከሆነ ቀድቼ አመጣልሻለሁ።
ኧረ ላንቺ ነው።
እኔ አጥሚት አልወድም፣ አልጠጣም።
ግን ለዳኒ የሚሄደው ምግብ መቀመስ አለበት።
ለምን?
ሰውን ስለማላምን።
ሁሉም ሰው እንዳንቺ እንዳይመስልሽ። ካልፈለግሽ አለመውሰድ ትችያለሽ። አባዬ ይጠጣዋል።
ለዳኒ ነው እኮ የሰራሽው።
አባዬ ማለት?
ዶክተሮቹ መርዝ ነው ብሎኛል። ስለዚህ መጠንቀቅ የለብኝም።
ዳንኤል ያልተቀመሰ የማይጠጣ ከሆነ አባዬ ይጠጣዋል።
አባዬ አባዬ አባዬ! ውይ ትሁት! ኡፍ!
አጥሚቱን ላወርደው ልሄድ ነው።
እንዴ ቲና መተሻል እንዴ?
አዎ መጥቻለሁ። ምን ነው?
አረ ምንም።
አባዬስ?
አባዬ ዛሬ እየተዝናና ነው።
አልገባኝም።
አይ ጓደኞቹ አምጣልን ስላሉኝ ነው የወሰድኩት።
ምን ነው በሰላም ነው የፈለጉት?
አዎ በሰላም ነው። እንዲሁ ሊያገኙት ፈልገው ነው፣ ናፍቋቸው።
እኔ ደግሞ አመጣጤ ልጠይቀው ነበር። ትሁትን ስጠይቃት በጣም ግራ ተጋባች።
ቆይ ለምን ግራ ተጋባች?
ስትወጡ አላየቻችሁም መሰለኝ።
አረ አይታናለች እንዴ። ትሁት ትሁት ትሁት!
አቤት።
እንዴ ቆይ እኔና አባዬ ስንወጣ አንቺ አይደለሽ እንዴ በር የከፈትሽው?
አዎ። ምን ነው?
እኮ ታዲያ አባዬን አላየሁትም ስትይ ነዋ። ቲና እኮ ልታየው ነበር የመጣችው።
ቲና ለዳኒ ስሪ ልኛለች ያው ደርሷል።
እሺ አመሰግናለሁ።
ካሌብ፣ ከተፈራረምን ስንት ወር ሆነን?
ቆንጆና በጣም የሚያማምሩ 4 ወራቶች ሆኗል።
የምትለውን ያክል እንኳን ደስተኛ አላደረግኩም።
በጣም ደስተኛ ነኝ እንጂ። በዛ ላይ ደግሞ አሁን ልጆች ሊኖሩ ነው።
አዎ ደስ ይላል። አሁን ግን ሁሉም ነገር አልቆ እኔ ማረፍ እፈልጋለሁ።
ምንድን ነው የምትፈልጊው?
ቤት ውስጥ የሚዘጋጀው ፕሮግራም ትውውቅ ቢሆን ደስ ይለኛል።
በጣም ደስ ይለኛል። ማን ልታስተዋውቂ ነው አንቺ?
ማን አለኝ እዚህ ከወንድሜ ውጭ?
እንደዛ ከሆነ ወንድምሽ ደህና እስኪሆን እንጠብቃለን።
ጥሩ። ጊዜው ግን መርዘም የለበትም። ብዙ የምናደርጋቸው ነገሮች ስላሉ።
ምንድን ነው?
የጋራ ቢዝነሶች ይኖሩናል።
ምንም ለማድረግ እኮ አሁን እንችላለን።
አይ ሰው ይወቅልኝ።
ምስክራችን ሰው ነው ብለሽ ነው?
አዎ እንደዛ ነገር።
በጣም ጥሩ። ለማንኛውም ስትሄጂ ንገሪኝ፣ እሸኝሻለሁ።
ምንድን ነው ካሌብ?
Surprise ነው።
እንዲህ መሀል መንገድ ላይ surprise አለ እንዴ? እኔ ፍቅር የት አለ?
ምኑ?
Surprise ኡ?
ይኸው ፊት ለፊትሽ አለ።
አንተ ነህ?
ለእኔ ግን ሁሌም ስጦታዬ ነሽ። ሳይሽ ሁሌም surprise ሆናለሁ።
አደል? ያደላት የመኪና ቁልፍ surprise ትደረጋለች።
የታደለው ነዋ surprise የሚያደርገው።
መች አጣህ? አንተ ቋጣሪ ስለሆንክ ነው እንጂ።
አይዞሽ፣ አታስቢ። ምንም የሚቀርብሽ ነገር የለም።
ዛሬ ለትንሽ ነው የተረፍኩት። በቃ አይታኝ ነበር።
ይሻል ነበር አባዬ።
ኧረ ተይ፣ በዚህ ሰዓት በዚህ ሁኔታ ደግማም ወደዚህ አትመጣም።
አይ ጥሩ አደረክ አባዬ። ግን እሷ ብልጥ ናት። ይሄን የመስሪያ ቤት ሰው አስቀምጣ ይሆናል።
ይህን ያክል እጁ አይረዝማል ብለሽ ነው?
ልጅቷ እድሎቹን ሁሉ አታሳልፍም አባዬ። እሷን መጠንቀቅ ነው።
እሺ፣ እናንተን ግን አሳቀኳችሁ።
አዎ፣ ለካሌብም እየደወልኩለት ነበር ብቻውን እንዳይመጣ።
አይ የዛሬን ተርፈናል።
በል አባዬ፣ አዘናግታ እንዳትመጣ። ለክፉም ለደጉም ቦታ ክሬ ብትሆን ይሻላል። እኔም ምግብ ላምጣልህ።
አረ ጥግብ ብያለሁ። ያ የናፈኩትን ጊዜ ነው አሳልፌ የመጣሁት።
ጥሩ ጊዜ ነበር።
በጣም እንጂ። ያ የምወደውን ጥሬ በልቼ ተሳስቀን ነው ወደዚህ የመጣሁት።
እንኳን ለዚህ በቃ አባዬ።
ልታናግሪኝ ትፈልጊያለሽ እንዴ?
አዎ፣ ግን ማታ በቃ ካሌብም ይምጣ። ደግሞ አንተ እረፍ።
እሺ ልጅ።
ይኸውልሽ ቲና፣ አሁን በጣም ደህና ነው። መጨነቅ አይጠበቅብሽ።
አይደል? ኧረ ፈጣሪ አድርገው በእናትህ ከእሷ ጋር መጥቶ እንደዚህ ሆነ ከምባል።
ይኸውልሽ ቲና፣ ምንም ይሁን ምን አሁን በጣም ተሽሎታል። ደህና ነው።
አዎ አመሰግናለሁ የኔ ፍቅር።
ለምኑ?
መተህ ስለጠየክ ነዋ።
ያንቺን ወንድም ካልጠየቅኩ ማንን እጠይቃለሁ ብለሽ ነው?
አይደል? እሱስ ልክ ነህ።
ሰው መርዞት ነው ብለሽ ታስቢያለሽ እንዴ?
ቤት ስንበላ እኮ ነው የታመመው።
ትሁትን ጠርጠረሻት ነው?
አይ እንዲህ አታደርግም። ሌላ ቦታ በልቶ ሊሆን ይችላል እንጂ።
ይሆናል። የአሁን ዘመን ሰው እኮ በጣም ከባድ ነው። ግን ሰው ያውቃል እንዴ?
በእርግጥ ሰው አያውቅም። ያው ጥቂት ሰዎችም ቢሆኑ።
አሁንም ጠንቀቅ በሉ። ሆዳሞችና ስግብግቦች በዝተዋል።
እሺ።
ግቢ በቃ። ፈጣሪ ጨርሶ ይማረህ በይልኝ።
እና አይኔን ለምን ጨፈንከኝ ስትል ምን አልካት?
Surprise አለሽ አልኳት።
Surprise ኡንማ አይኗን ጨፍና አስመለጥካት።
ከዛማ ምን ሆነ መሰለ፣ አይኗን ስገልጣት surprise ኡስ አለች። Surprise ኡ እኔ ነኝ አልኳት።
አንተም ቀላል አይደለም።
የሚገርም ነገር በሰዓቱ የመጣልኝ ሀሳብ ምንም ነገር የለም።
ደግሞ ፊት ለፊት የሆና እንዴት እንዳላየችኝ እኔ እንጃ።
ልጁ እኮ ከሞት ነው የተረፈው። ምንም ማውራት ራሱ እኮ አልቻለም።
መቼም እኔ ገዳይ አልባልም አይደል?
እሷ ራሷ ነች በወጥመዱ የገባችው።
እርጉዝ ባትሆን አልቆላት ነበር።
እሷን ተዋት እባክህ። ይልቅ ከጓደኞች ጋር የነበረው ፕሮግራም እንዴት ነበር?
ጥሩ ነበር በጣም። የዚህም ቤት ድራማ እየነገርኳቸው ነበር።
አልተገረሙም?
ተናደዋል። መኖሯም ገርሟቸዋል።
ሁሉም እኮ ነው የሚገርመው አባዬ። ትሁት አለች?
የት ትሄዳለች ብለህ ነው?
እሺ መጣሁ።
እንዴት ዋልሽ ትሁት?
እንዴት ዋልክ ካሌብ?
ደህና ነኝ። አባዬን አናገርሽው?
አይ አላናገርኩትም። አንተ አናገርከው እንዴ?
አናግሬዋለሁ። ሊሰማኝ ግን ፈቃደኛ አይደለም።
እኔ ደግሞ አንተ እስክትመጣ ነበር የምጠብቀው።
ምን ነው በሰላም ነው ትሁት?
በሰላም።
የተፈጠረ ነገር አለ እንዴ?
ምንም የተፈጠረ ነገር የለም ካሌብ። እራት ላቅርብ?
ቅድሚያ ልታወሪኝ ትችያለሽ?
አስቸኳይ አይደለም፣ በኋላ አወራቸዋለሁ። አንተም ደግሞ ደክሞሃል።
እሺ ካልሽ ጠይቀው ስላልሽኝ ጠይቄው ነበር፣ ግን አንቺ ብትጠይቂው መልካም ነው።
እሺ ካሌብ፣ በቃ እራት ላቅርብ።
Hi አባዬ።
የኔ ልጅ ደህና ነሽ?
አዎ አባዬ፣ ሁለታችሁን ማውራት ፈልጌ ስለነበር ነው።
እሺ ልጄ ትችያለሽ። ትሁት፣ የተፈጠረ ችግር አለ እንዴ?
የለም አባዬ፣ ግን
ግን ምን?
እኔን አሰናብቱኝ።
እየቀለድሽ ነው?
አልቀለድኩም አባዬ፣ በቅቶኝ ነው።
አስቀየምንሽ እንዴ ትሁቴ?
ኧረ እኔ አላስቀየምከኝም፣ ግን በቃኝ፣ በቅቶኝ ነው። ማረፍ ፈልጌ ነው።
ትሁት፣ እዚህ ቤት መስራትሽን እኮ በጣም ትወጂው ነበር።
ካሌብ፣ አሁንም አልጠላሁትም፣ ግን ማረፍ ፈልጌ ነው።
ቆይ የሁሉ ፍቅርሽ በአንድ ቀን ጠፋ ማለት ነው? አባዬስ ቢሆን አያሳዝንሽም?
ይቅርታ ካሌብ፣ ከንቀት አትይብኝ፣ ግን የትም ቦታ ተከፍሎኝ ነው የምሰራው። እዚህ ቤት ገብቼ አልወጣም ያልኩት የተለየ ነገር አግኝቼ ሳይሆን አባዬ እንዳይገሉት ነው።
ልክ ናት። እግር ስር ስትወድቅ የኖረችው ስራ አጥታ ሳይሆን እኔ እንዳልሞት ነው። ግን ትሁት፣ አሁን መሄድሽ ልክ አይደለም።
ደላላ ጋር ሄጄ ሰው አመጣለሁ። እኔም ቤተሰቤ ጋር ልሄድ። ከዚህ በላይ ሰው ቤት የመቆየት እቅድ የለኝም።
የኔ ልጅ እንዳስቸገርኩሽ አውቃለሁ፣ ግን ትንሽ ቆይልኝ።
አባዬ ባታስጨንቀኝ ደስ ይለኛል።
ትሁት፣ በቃ እንዳልሽ ይሆናል። በዚህ 3 ቀን ውስጥ ሰው እንፈልጋለን።
እሺ፣ አመሰግናለሁ።
ትሁት።
ወይ ካሌብ።
በእርግጥ ብዙ ጊዜ ያሳዝኝሻለሁ፣ ግን እንደዚህ ታስለምኝኛለሽ ብዬ አስቤ አላውቅም።
ካሌብ፣ ከቻልክ አባትን ጠብቀው። ለትንሽ ደቂቃ አይንን ከጨፈንክ አባትን ታጣዋለህ።
የስንት ወር ደሞዝ ነው ያለብን?
የ5 ወር።
አዘጋጅልሻለሁ። ግን አባዬ በጣም አዝኖብሻል።
እኔም እኮ አዝኛለሁ፣ ግን ምን ላድርግ?
እሺ ትሁት፣ አባዬ ግን አዝኖብሽ ባትሄጂ ጥሩ ነው። ትንሽም ቢሆን አጽናንተሽ ሂጂ።
እሺ ካሌብ።
እንዴት አደርክ አባዬ?
እስካሁን ደህና ነኝ። የሞቴን ቀን ባላውቀውም።
ትሁት ልትሄድ ስለሆነ አዘንክ እንዴ አባዬ?
አዎ አዝኛለሁ። ከምንም በላይ ያሳዘነኝ ደግሞ የእሷ መሄድ እንዳይመስልህ።
ምንድን ነው?
ያንተ ንግግር። ቆይ ለአባቴ የሚስተካከለውን ላስተካክል እንደማለት መቆየቷን ትፈልገው ነበር ትላለህ?
እውነት አይደል እንዴ ታዲያ?
አንተ ያማሃል እንዴ? ቆይ ስንቴን ነገር እሷ እዚህ ቤት ምን የተለየ ነገር ኖሮ ነው አንተ የምትለመነው?
አባዬ።
አባዬ አትበለኝ። ወልጄ አሳድቄ ሐዘኔን ያላወክልኝን ያወቀችልኝ እሷ ናት። እሷ ማለት ከስንት ሞት ያስጣለችኝ ልጄ ናት።
ቆይ እሺ ምን ላድርግ?
ምንም ማድረግ ባችል ቢያንስ ዝም ማለት ትችላለህ። ቆይ በምን ጥበብ ነው ድርጅቱንስ የምትመራው?
እሺ አናግራታለሁ።
እንደ ሁልጊዜው ልትፎክር ነው እግሬ ላይ ወደቅሽ እያልክ?
ሁልጊዜ ሰውን ለምኖ ማስቀረት አይቻልም። ደግሞ በአሁኑ የምትሄደው በአንተ ምክንያት ነው።
በእኔ?
አዎ ከፈለክ ጠይቃት።
እሺ ቁጭ በል አወራታለሁ። ከቻልክ ዝም በል።
እንዴት አደርሽ ትሁት?
እንዴት አደርክ?
ቆይ በንግግር አስቀይሜሻለሁ እንዴ?
አዎ፣ ትንሽ ደብሮኛል።
ልሂድ አልሽ፣ ነፃነትሽን እኮ ነው የሰጠሁሽ።
አይ ካሌብ፣ አንተን መለመኔ እንደ ደካማ ጎን እየቆጠርክብኝ ነው። እኔ እኮ አባትህን ለማዳን ያደረግኩት ነው። ደግሞ ቸግሮኝም ብጠይቅህ እኮ መወራት አልነበረበት።
እሱን ልክ ነሽ፣ ግን በእኔ ምክንያት ከዚህ ቤት እንደማትወጪ እርግጠኛ ነበርኩ።
አይ በፍጹም። ቁርስ እየደረሰ ነው።
ከዛ በፊት ግን አባዬ ይፈልግሻል።
መቼ? አሁን?
አዎ፣ እየጠበቀሽ ነው።
እሺ። አባዬ ፈለከኝ እንዴ?
አዎ ትሁት፣ የምጠይቅሽን ጥያቄ በተገቢ ሁኔታ መልሽልኝ።
እሺ አባዬ።
ካሌብ ነው እንድትወጪ ምክንያቱ ግልጽ አድርገሽ ንገሪኝ።
ካሌብ አይደለም አባዬ።
ምክንያትሽ አሳማኝና የማያስተካከል ከሆነ ግን ትሄጃለሽ። አንቺ ሴት ልጄ ነሽ። እንደ ማንኛውም ሰው መሄድ ስለፈለግሽ ብቻ አልሸኝሽም። እንደ ልጄ ማድረግ የሚገባኝን ሁሉ አደርጋለሁ። ግን ምክንያትሽን ልወቀው።
አባዬ ምክንያቴ አንተ ከቲና ጋር የጀመርከው አላስፈላጊ ጨዋታ ነው።
ትሁት፣ ስንቱን ነገር አንቺ አላየሽም እና በቀላሉ ሂጂ ልላት ነው።
አባዬ እኔ ለህይወት የፈራው ስንት ነገር ደረሰብኝ። ልደፈር ነበር። ከአንዴም ሁለቴ በመርዝ ልትገለኝ ነበር። የመጣች ቀን ደግሞ ሳላያት ትልቅ ቢላ ልትሰካብኝ ነበር።
አዎ ከባድ ነው የኔ ልጅ።
አባዬ አሁን አንተ ራስን መጠበቅ ትችላለህ፣ ደህናም ሆነሃል። እኔ ግን ረጅም ዓመት ሳላያቸው የቆየኋቸው ቤተሰቦቼ ሞቼ ቅስማቸው እንዲሰበር አልፈልግም።
ልጄ ትሁቴ፣ በዚህ ምክንያት ነው የምትሄጂው?
አዎ አባዬ።
እሺ አንድ ሳምንት ስጭኝና ከዛ በኋላ እሷን ታውቃለች።
ቆይ አንድ ሳምንት ለምኑ ነው?
መራመድ ሳልችል የሚኖር የትውውቅ ፕሮግራም አለ።
እና የዛሬ ሳምንት ነው?
አዎ አንድ ሳምንት።
እንደዛ ከሆነ እሺ፣ ካልሆነ ግን የሰቀቀን ህይወት ነው የሚሆንብኝ።
እሺ ልጄ፣ አንድ ሳምንት ተረድቼሻለሁ።
እሺ።
Hello የኔ ፍቅር፣
ወይ።
ምን ላምጣልህ? ሌላ ምን ትፈልጋለህ?
አጥሚቱን።
እሱ የሚደርስ አይመስለኝም። ከሆስፒታል ካልወጣህ ነገ ትጠጣለህ።
እሺ።
አይዞህ የኔ ፍቅር፣ እኔም በቀልልሃለሁ።
እንደዚህ አትበይኝ፣ እየገደልሽ አታድኝኝ።
የቀረችው እሷ ናት። እሷን ደግሞ እገልልሃለሁ የኔ ጌታ።
እኔ ልዳን፣ ሌላው ትርፍ ነው።
እወድሃለሁ። እሺ የኔ ፍቅር። እሺ የኔ ፍቅር።